የዘንድሮ የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች ማን ይሆን? እንግሊዛውያን የውድድሩ ዓመት ኮከብ ተጫዋቾች ሊሆኑ ይችላሉ ያሏቸውን ስምንት ተጫዋቾች ስም ዝርዝር በእጩነት አቅርበዋል። በወጣቶቹም እንዲሁ ስምንት ተጫዋቾችን እጩ አድርገው አቅርበዋል። አምስት አሰልጣኞችንም በእጩነት አቅርበዋል። እርስዎ ከክለብ ድጋፍ ከሚወዱት ተጫዋች ዘንበል ወይም ዘመም ሳይሉ አስተያየቱን እስኪ ያስፍሩልን። እኔ ከፓቻ ጋር በተቃርኖ ኮከብ ተጫዋቾች ምርጫ ላይ የራሳችንን ሀሳብ አንስተን እንሟገታለን። በባህልና በወግ እንግሊዛውያን ከዚህ ቀደም በዚህ የኮከብ ተጫዋች ምርጫ ላይ የሚያሳዩትም ወገንተኛነት አለ። እሱን እኛ ታሳቢ አናረግ። ነገር ግን እውነት በውጤት፣ በአስተዋጽኦ፣ በእንቅስቃሴ ወይስ ደግሞ ደጋፊውን በማርካት? በዓለም ላይ ባሉ የኮከብ ተጫዋቾች ምርጫ ሁሌም በግሌ ማልስማማው፣ ከዓለም ጋር አለመስማማት ሳይሆን የግል ሀሳቤ፣ የዓመቱ ኮከብ ተጫዋች መባል ያለበት በሚያስመዘግበው ውጤት ወይስ ደግሞ በሚያደርገው እንቅስቃሴ? ለምሳሌ የሻምፒየንስ ሊግ አንድ ቡድን ሲያሸንፍ የዓመቱ ኮከብ ተጫዋች ከዛ ይመረጣል። መሆን ያለበት የዓመቱ ውጤታማ ተጫዋች የሚለው ቢሆን ሁላችንም ያስማማናል። እንደ ሊዮኔል ሜሲ አይነት ተጫዋች ሻምፒዮንስ ሊግ ወይም ላሊጋ ሳያሸንፍ ይቀርና ሌላው ተጫዋች በውጤቱ ተመዝኖ የዓመቱ ምርጥ ተጫዋች ሲባል፣ የዓመቱ ምርጥ ተጫዋች ለመባል ውጤቱ ለምን ግምት ውስጥ ይገባል? የኔ መከራከሪያ ነው። የዓመቱ ውጤታማ ተጫዋች የሚል ሽልማት አንድ፣ የዓመቱ ደግሞ በእንቅስቃሴ ትልቅ የሆነ ተጫዋችን የዓመቱ ምርጥ ተጫዋች ተብሎ ለሁለት ሊከፈሉ ይገባል የሚል የበርካታ ዓመታት መሟገቻ ሀሳብ አለ። ይሄ መሟገቻ ሀሳብ ከሌሎች ጋር ላለመስማማት ሳይሆን ኦዚል የዓመቱ ምርጥ ተጫዋችን ሽልማት ሳያገኝ፣ ኔይማር የዓመቱ ምርጥ ተጫዋች ሽልማትን ሳያገኝ፣ ሃዛርድ የዓመቱ ምርጥ ተጫዋች ሽልማትን ሳያገኝ በዋንጫ የተከበቡ፣ በድል የታጀቡ የዓመቱ ውጤታማ ተጫዋች መባል ሲገባቸው የዓመቱ ምርጥ ተጫዋች ይላሉ። ምርጥ ማለትና ውጤታማ ማለት እጅግ በጣም ልዩነት ስላላቸው ነው። በእኛ ሕግ ሳይሆን በእንግሊዛውያኑ መስፈርት ተነስተን የዘንድሮ የ23 24 ኮከብ ተጫዋቾች ምርጫ ስምንት ተጫዋቾች ቀርበዋል። በእነሱ ዙሪያ እንወያያለን። ከአርሴናል ሁለት፣ ከሲቲ ሁለት፣ ከሊቨርፑል አንድ፣ ከአስቶን ቪላ አንድ፣ ከቼልሲ አንድ፣ ከኒውካስል አንድ፣ አዎ፣ ከተለያዩ ክለቦች አንዳንድ ተጫዋቾች ተመርጠዋል። በተለይ በአንጋፋዎቹ ራይስ፣ ኦዴጋርድ፣ ቫንዳይክ፣ አይዛክ፣ ዋትኪንስ፣ ፎደን፣ ፓልመር፣ ሃላንድ እጩ ሆነዋል። እዚህ ውስጥ እንግዲህ ወደ ሶስት የሚሆኑ፣ አራት የሚሆኑ ግራኝ ተጫዋቾች አሉ። ፎደን፣ ፓልመር፣ ኦዴጋርድ እና ሃላንድ። ሌሎቹ ቀኝ እግር ናቸው። ራይስ፣ ቫንዳይክ፣ አይዛክ እና ዋትኪንስ። እርስዎ ማንን ይመርጣሉ? በህፃናቶቹ ወይም በወጣቶቹ ደግሞ ሃላንድና ፎደን አሉ። ፓልመርም አለ፣ አይዛክም አለ። ከዛ በኋላ የማንቸስተር ዩናይትዱ ማዮኑ አለ። ኡዶጌ የቶትናሙ ጣሊያናዊ ግራ ተመላላሽ አሁን በጉዳት ከሜዳ የራቀው አለ። ሳሊባና ሳካም አሉ። ሳሊባን እንግዲህ በወጣቶቹ አስገብተዋል። እርስዎ ማንን ይመርጣሉ? ፓቻ፣ ያለህን አስተያየት ባጭሩ። ይህን ፕሮግራም እንግዲህ አጭር አድርገን ነው የምናቀርበው። አድማጮች የራሳቸውን ሀሳብ አስተያየት ካካተቱ በኋላ፣ ምርጫውም ከተካሄደ በኋላ ዘርዘር አድርገን እናቀርባለን። አሁን ግን የኔና አንተን እጩ ማን እንደሆን ለአድማጮች እናደርሳለን። የምርጫውን ቅድመ ሁኔታና መስፈርትም ነፃ በሆነ ሁኔታ ለአድማጮቻችን እናደርሳለን። ምክንያቱም ቅድም ባልኩ መሰረት የዓመቱ ምርጥ ተጫዋችና የዓመቱ ውጤታማ ተጫዋች የሚለው ነገር መለየት ነበረበት ነው የምንለው በሁሉም ምርጫዎች። በዚህ ምርጫ እንደ አጨቃጫቂ የተነሳው ነገር እንግዲህ የሮድሪ በምርጫው አለመካተት።
ይሄ መነጋገሪያ ሆኗል። በእጅጉ አመቱን ሙሉ በሲቲ እንቅስቃሴ ውስጥ ከየትኛውም ተቃራኒ ቡድን፣ በአጠቃላይ በፕሪሚየር ሊግ ካሉት ሁሉም ክለቦች ተጫዋቾች በላይ በኳስ የተሳካ pass በማድረግ፣ interception፣ ቡድን በመምራት፣ አዎ፣ እነዚህ ሲታዩ የሮድሪ አለመካተት ምናልባት በጉዳት በቅጣት ከሜዳ የራቀበት ጉዳይ ታሳቢ ሆኖ ይሆን እንዳንል እነ ፓልመር ተካተዋል። እንግዲህ ብዙ አጨቃጫቂ ጉዳዮች አሉ። ግን ለማንኛውም የምንወደው እግር ኳስ የዓመቱ ኮከብ ተጫዋች ማን ይሆን የሚለውን ጉዳይ ባጭሩ እንወያያለን። አድማጮች እንደምን አላችሁ? አብዲና ፓቻንን በአብዲ ራዋ ቲዩብ አምስት አሰልጣኞችም በእጩነት ቀርበዋል። ከነዚህ አሰልጣኞች ውስጥ አራቱ ስፔናውያን፣ አንድ ጀርመናውያን ናቸው። እንግሊዛዊ በስቴዲየሙ ድባብ፣ በ commentary ው ጥራት፣ በቀረጻ አስገራሚነት በዓለም መሪ ሆነው ኮከብ አሰልጣኝነት ቡድንን በመምራት፣ ለዋንጫ በማቀናጀት፣ ለዓለም እግር ኳስ አስተዋጽኦ በማድረግ እንግሊዛዊ አሰልጣኝ ትልቁ ምዕራፍ ላይ ወይም ደግሞ በዚህ የሽልማት ከፍታ ላይ ሊገኙ አልቻሉም። ይህንን ፕሮግራም ደግሞ ይህ ፕሮግራም እንደተጠናቀቀ የአሰልጣኞቹን እጩ እርሶ ማንን ይመርጣሉ? የእኛን በልዩነት ከፓቻ ጋር በሙግት እናቀርባለን። ፍርዱን እናንተ ናችሁ የምትተዉት። ለፕሮግራማችን ይጠቅመናልና like፣ subscribe እና በ comment መስጫው ላይ ደግሞ ሀሳባችሁን በጨዋ ደንብ አስፍሩ። አንዳንድ ተገቢ ባልሆነ ሁኔታ እድሜያችንን፣ ባህላችንን፣ እኛንም የማይመስል ነገር ጥሩ ጥሩ ያልሆኑ አስተያየቶች በፌስቡክም በዩቲዩብ ቻናላችንም የሚላኩ መልእክቶች አሉ። አንዳንድ ጊዜ ፕሮግራሙ ካልተመቸን ማለፍ፣ ማሳለፍ፣ አለማድመጥ ይቻላል። ነገር ግን በአደባባይ ብዙ ማህበረሰብ የሚከታተለው ፕሮግራም ላይ ጸያፍ ነገር፣ እኛን የማይመስል ነገር ከኛ ፕሮግራም ስር መለጠፍ ተገቢ አይደለም። በርካታ አድማጮቻችን እኛን ሆናችሁ ስትገስጹ፣ ስትመክሩ፣ ሀሳብ አስተያየት ስትሰጡ ነበር። በተለይ በተለይ ወንድማችን እንደ እናት ልጅ የምንወደው በኃይሉ ፈለቀ ስለኛ ብለህ በሁሉም ፕሮግራሞች የምታሳየው ቤተሰባዊነትና ወንድማዊ ፍቅርህን ሳናመሰግን፣ ሳናደንቅ፣ ሳናከብር፣ በአላህ ስምም ሳናደንቅ አናልፍም። አላህ ያክብርህ። እንግዲህ ቤተሰብም ነን፣ ማንነታችንም ከእድገት እስከ እውቀት አብረን ስለኖርን በይፋ ስለምታውቅ ለሰጠህን ክብር፣ እኛን ሆነ ስለሞገትክም ስለገሰጽክም በቤተሰቡ፣ በተዋረደው ቤተሰብ፣ በቻናሉ አዘጋጆች፣ በአጠቃላይ በእኔና በፓቻም ስም ከልብ ከልብ እናመሰግናለን። በርካታ አድማጮች ስለኛ ብላችሁ በጨዋ መልክ አስተያየትና ምክር ለግሳችኋል። አስተያየት የትኛውም negative አስተያየት ሊሰጥ ይችላል። ነገር ግን በጨዋ ደንብ ያደግንበት ማህበረሰብ ለሌሎች ቤተሰቦች፣ ለአባት ለእናቶቻችን የምንሰጠውን ክብር እኛም የእናንተን እኩዮች ላደረስን፣ በእድሜም ገፋ ላለን በጣም ከፍ ያለ ክብር ባይሆን እንኳን ከስድብ መራቅ በራሱ ጨዋነት ነውና በዚህም መልክ ይህን ማህበራዊ ሚዲያ ብንጠቀም ብለን ሀሳብ አስተያየታችንን እንሰጣለን። አብዲና ፓቻ ነን በአብዲ ራዋ። የዓመቱ ኮከብ ተጫዋች ማን ይሆን? ፓቻ እስቲ ፈታ አድርገህ ጀምር።
እሺ፣ እንደምን ቆያችሁ አድማጮቻችን። ምርጫው ይፋ እንደሆነ እንግዲህ አባ የመጀመሪያ አወዛጋቢ ጉዳይ የተነሳው የሮድሪ አለመካተት ነው በስምንቱ ተጫዋቾች ውስጥ። ነገር ግን የስምንቱ እጩ መሆን ደግሞ ስትመለከት የአብዛኛው ብቃት በዘንድሮ የውድድር ዓመት የሚያስማማ ነው፣ ለምርጫ አሳማኝ ነው። ነገር ግን የሮድሪ እዚህ ውስጥ አንዱን ቀንሰህ ብታደርግ ይሄን ደረጃ ሊያወርደው ሳይሆን ጥራቱን ከፍ ሊያደርግ ይችላል በይበልጥ እንዲያው። ነገር ግን አይተህ ከሆነ በሁለቱም ምርጫ ላይ እንግሊዛውያን ከፍ ብሎ የታዩበት ነው። እኔም ደግሞ በግምቴ ደግሞ ከእንግሊዛውያን ይወጣል ብዬ የወጣቶችም የትላልቆችም ተጫዋቾች ምርጫ ከእንግሊዛውያን ይወጣል ብዬም አላስብም። ለዛውም ሁለቱም ከተመሳሳይ ተጫዋቾች ምናልባት ላይወጡ ይችላሉ። አዎ፣ እና አባ ወደ እሱ እመጣለሁ። የሮድሪ አንደኛ ማለት የማይመረጥበትን ምክንያት ማቅረብ በራሱ ከባድ ነው። እንዴት ሮድሪን አትመርጥም የሚለውን ሀሳብ ማቅረብ ነው።
እኔ እንዲያው የሚከብደው ሮድሪ እንዴት ቀረ የሚለውን ነገር ለማብራራት ራሱ ብትፈልግ ከባድ ነው። በበኩል ያባ የሮድሪ መጉደል እዚህ ውስጥ፣ ምክንያቱም በፕሪሚየር ሊጉ ሲቲ ለመጨረሻ ጊዜ ሽንፈት ካጋጠመው ጊዜ አንስቶ እስከ ቅዳሜ ፉላምን መርሃ ግብር 8 ሰዓት ተኩል እስከሚያደርግበት ድረስ በሁሉም ውድድሮች 34 ጨዋታ ሳይሸነፍ ሲጓዝ፣ በፕሪሚየር ሊጉ ለ19 ጨዋታ ተከታታይ ሳይሸነፍ በሚጓዝበት ወቅት ከመሪው አርሴናል፣ ከዚህ ቀደም ደግሞ ረጅሙን የፕሪሚየር ሊግ ክፍለ ጊዜ እየመራ የነበረው ሊቨርፑል የነበረው የነጥብ ልዩነትና የአሸናፊነት መንፈስ ድጋሚ ሲቲን እንዲመስልና ዛሬ ላይ ያን ካጨዋወት ጋር የነበረው ግርማ ሞገስ አጥቶ እንኳን ሲቲ አስፈሪነቱን እንዲይዝ ካስቻሉ ብቸኛ ተጫዋቾች ከዲብሮይንም ከሃላንድም በተለየ፣ ምናልባት የፎደን ያክል ለሮድሪ credit ኡ ላልሰጥ እችላለሁ እንጂ ከፎደን በመቀጠል ሲቲ ውስጥ ቁጥር አንድ የዘንድሮ የውድድር ዓመት ውጤታማው ተጫዋች ነው። እንደ ደግሞ እንደ ሊጉ አሁን ላይ እንደሚታየው ብቃት ደግሞ ካየህ በሮድሪ ቦታ ከሚጫወቱ ከየትኛውም ተጫዋቾች በየትኛውም scale የተሻለ ተጫዋች ነው። በተለይ ውጤታማ pass በማድረግ፣ ሶስተኛ የሜዳ ክፍል ላይ የተሳኩ pass ኦችን፣ ቀጥተኛ ግብ ላይ ተሳትፎ በማድረግና ሶስተኛ የግብ እድሎችን በመፍጠር ሶስተኛ ኳስ ላይ ማለት ነው። እንደነዚህ አይነት አማራጮችን ስታይ ሮድሪ ማለት ሲቲ ማለት የሚባለው ለምንድን ነው? 70 ጨዋታ ተከታታይ ሮድሪ በተሰለፈበት ጨዋታ ሲቲ አልተሸነፈም። 476 ቀናት ሜዳ ላይ ሮድሪ ባለበት ጨዋታ ስፔንም ሲቲም አልተሸነፉም። እንዴት ሮድሪን ከዚህ ስብስብ ምርጫ ውጪ ማድረግ በመጀመሪያ ደረጃ ከባድ ነው። አባ ወደ እኔ የራሴ ከጠቀስካቸው አንተ ከስምንት ውስጥ ከትላልቆቹ ተጫዋቾች ምናልባት ከዋንጫው ጋር በተገናኘ ምርጫው ይሄ የዋንጫ ግምት ከገባበት ከዚህ ቀደም ፕሪሚየር ሊጉ እንደዚህ አይነት ሽልማት ሸልሞ አያውቅም በዋንጫ ግምት ውስጥ። ምክንያቱም ሲቲ በበላበት ዓመት ሱዋሬዝ ሲወስድ እናውቃለን፣ ሳላ ሲወስድ እናውቃለን። በተለይ ደግሞ ጋርዲዮላ በአንድ ወቅት እኛ ዋንጫውን አነሳን እንጂ እኮ ሊጉ ይሄ format ኡ የሚደረገው ለሊቨርፑል ይመስላል፣ ከኛ ተጫዋቾች የማበረታቻ ሽልማት እንኳን አይደረግም ብሎ ተቃውሞ ሲያቀርብ ነበር። ያ ማለት ደግሞ በተደጋጋሚ ዋንጫውን ከሚያነሳው ክለብ ሳይሆን በዛ አመት ውስጥ አንተ እንዳልከው አባ የሽልማቱ ጽሁፍ ይሄ የአመቱ ምርጡ ተጫዋች ይበል እንጂ ውጤታማው ተጫዋች ነው የእነሱም ሽልማት በውስጥ ታዋቂነት። ምክንያቱም አይተ ከሆነ በየአመቱ የሚያነሱ ተጫዋቾች ውጤታማ ናቸው እንጂ ምርጡ ተጫዋች እነዛ ተጫዋቾች ሆኖ አይደለም። ውጤታማ ደግሞ ሆኖ ለነዛ የሚሸልሙበት መስፈርት ካየህ ግብ የሆነ ኳስ አመቻችቶ በመስጠት፣ በተለይ በ Big Six ጋር በነበረው የእርስ በርስ ጨዋታ ላይ ያሉት ጋር ባለው ጨዋታ ውስጥ የፈጠሩት ልዩነት ታይቶ ነው፣ ከግምት ውስጥ ገብቶ ነው። እኔ ደግሞ አባ የራሴን ሀሳብ እዚህ ጋር ሲጨምር ይሄ ሽልማት በመጀመሪያ ደረጃ እንደዚህ እንግሊዛውያን በዝቶ፣ እንደዚህ የእንግሊዛውያን ወጣት ተጫዋቾች በዝተውበት ከነሱ አውጥተው ለሌላ ዜጋ ይሰጣሉ ብዬ አንደኛ ደረጃ አላምንም።
ማንን ነው የምትገምተው ፓቻ?
እኔ የሁለቱም ቦታ ሊቀያየር ይችላሉ እንጂ ከፎደን እና ከፓልመር የሚወጣ አይመስልም። ፎደን የትላልቆች የመሆንም እድል አለው። የወጣቱ ሁለቱም ጋር አሉ። በተመሳሳይ ፓልመርም። ይሄ ደግሞ አባ ሊሆን የሚችልበት ምክንያት አንድ ተያያዥ ጉዳይ አለ። የእግር ኳስ ጸሐፊዎች የዓመቱ ኮከብ ተጫዋች የተባለ በብዛት በ double ሲወስድ ይህን ውድድር እናውቃለን። አይተህ ከሆነ ሳላ 4 ዓመት፣ 5 ዓመት የዓመቱ ኮከብ ተጫዋች ሲባል በተመሳሳይ ጋዜጠኞች ማህበር ኮከብ ተጫዋች ተብሏል። ጸሐፊዎች ሃላንድ፣ ኬቪን ዲብሮይን፣ ቫንዳይክ በወሰደበት፣ ሱዋሬዝ፣ ከዚህ ቀደም እነ ጄራርድ፣ እነ ላምፓርድ፣ ወደኋላ በዝርዝሩን ብታይ ማለት ነው ሆን ተብሎ የሚመስል አንደኛ ደረጃ እንግሊዛውያን ብቻ የሚሸለሙበት። እኔ አሁንም የፈለገ ሽልማቱ ሌላ ተጫዋችም ሊወስድ ይችላል። ነገር ግን እርግጠኛ ሆኜ ልንገርህ ከእንግሊዛውያን አይወጣም። የወጣቶች ላይ ግን
አይ አይደለም፣ ሳላ ተሸልመዋል፣ ሱዋሬዝ ተሸልመዋል። አይ ቆይ፣ ከዚህ በፊት ያለው ከእንግሊዛዊ ውጭ ሳላ፣ ቫንዳይክ፣
ዲብሮይን፣
ዲብሮይን አላድ አትሸልሟል።
እነዚህ አባ ሲሸለሙ አይተህ ከሆነ እንግሊዛዊ ተጫዋች ይሄ አባ ነጥሮ ለመውጣት ማንም ተጫዋች እንደው ቫርዲን ለመሸለም ፈልገው እኮ የመጨረሻ የሌስተር የውድድር ዓመት ላይ የማሬዝና የካንቴ ብቃት አሳመናቸው።
አሁን እኮ ልክ ነው፣ ልክ ነው። ልክ ነው፣ ልክ ነው።
ምንም መብት ያጡ። አይተህ ከሆነ ግን ከዛም በፊት ጄራርድን፣ ሩኒኒ፣ ላምፓርድን፣ ከዛም በኋላ እነ አለን ሺረርን፣ እነ ማይክል ኦዌንን።
ጊግስም ምናምን፣ ጊግስ በደከመ ዓመት ጄራርድ ኮከብ ይሆናል ሲባል ለጊግስ እንደ ስንብት እንደ ወጪ አድርገው ነው የሸለሙት። ግን በአጠቃላይ የእኔ ደግሞ ከአንተ የሚለየው በፎደን እኔ ባለንዶር ፎደን ቢወስድ ደስ ይለኛል። ምክንያቱም የግራ እግር የውጭ ተረከዙ፣ የቀኝ እግር የውጭ ተረከዙ shock absorber እንዳለው መኪና መሬት ተረከዙ ነክቶ ኳስ የሚያቀብል ልጅ ነው። በግራ እግር የሚያቀብል ከሆነ ቀኝ እግሩ የቀኝ እግሩ ቁርጭምጭሚት መሬት ይነካል ታጥፎ። በቀኝ እግሩ ሲቀበል control ሲያደርግ የግራ እግሩ ቁርጭምጭሚት ታጥፎ መሬት ይነካል። እንደዛ አይነት ቴክኒሻኖች ባሉበት ቦታ ማንኛውም አይነት ሽልማት
ለነሱ መስጠት
እኔ በፎደን እስማማለሁ። ሌላው የኔ ሀሳብ በፓልመርም ተቃውሞ የለኝም። ነገር ግን አርሴናል ዋንጫውን የሚበላ ከሆነ፣ ከ180 ደቂቃ በኋላ አርሴናል ዋንጫውን የሚያገኝ ከሆነ ኦዲጋርድን አለመሸለም አይቻልም። ይህንን ደግሞ የፋሲል ከነማው ምክትል አሰልጣኝ፣ የኢትዮጵያ ብሔራዊ ቡድን ተጫዋች፣ የቡናና የቅዱስ ጊዮርጊስ ተጫዋች የነበረው ኤልመዲን መሐመድም ይህን ሀሳብ በእኛው page ላይ አራምዷል። ስለዚህ የእኔ ግምት እንግሊዛውያን ያው በተጋድሎ፣ በ fighting spirit፣ በጉልበት ራይስንም ሊመርጡ ይችላሉ። ራይስ የተመረጠለት እንግዲህ በማህበራዊ ሚዲያ በዩቲዩብም እንግዲህ የ data off አድርጌ ከሀገር መጥፋት ነው ያለብኝ። አብዛኛው የእግር ኳስ ደጋፊ፣ በተለይ አርሴናል ደጋፊዎች ራይስ ከተሸለመ አያስቀምጡኝም። እኔ ይሸለምና እነሱ ደስ ብሏቸው እኔ ልተች ግን
ከኦዲጋርድና አንተ ከግራኞቹ አይወጥም።
እኔ ከግራ አይወጣም። ምናልባት አርሴናል ዋንጫ የሚበላ ከሆነ ከወጣቶቹ ሳሊባን ወይም ሳካን፣ ከአንጋፋዎቹ ኦዲጋርድን ሊያደርጉ ይችላሉ። ነገር ግን እውነት ምረጥ ካልከኝ እኔ አድማጮች ቅር ሊላቸው ይችላል። አንተም በዚህ ሀሳብ አትስማማ ይሆናል። የዋናውን ፎደን ወስዶ የወጣቶችን የማንቸስተር ዩናይትዱ ማዮኑ ቢወስድ 40 ደቂቃ ይበቃኛል።
የውድድር ዓመት ሙሉ
እኔ ማዮኑ ያሳየውን ስራ አመቱን ሙሉ እስከሚጨርስ ለምንድን ነው የምንጠብቀው? አሁን እንግሊዞቹ ምን ይላሉ? አመት ሙሉ አልተጫወተም፣ የተቀየረበት ሰዓት ይሄ calculate የሚያደርጉት ነገር አለ። እኔ ሜዳ ላይ የቆየበትን ሳይሆን በቆየበት ትንሽ ደቂቃ ለእኔ የሰጠኝን ጉዳይ ሳይ እውነት ለመናገር እንግዲህ እነ ኤፍሬም የማነ የሚያጣጥሉት ቡድን ውስጥ እነ ማዮኑ አይተህ እኮ አደብ ልትገዛ ይገባል። ማንቸስተር ዩናይትድ ኤሪክ ካንቶናን የሰጠን፣ ሩኒን የሰጠን፣ ክርስቲያኖ ሮናልዶን የሰጠን፣ ፖል ስኮልስን፣ ጊግስን፣ ፈርዲናንድን የሰጠን ቡድን ነው ማንቸስተር ዩናይትድ። እንደኔ እንደ አብዲራዋ ማንቸስተር ዩናይትድን የሚጠላ ሰው አንፊልድ ያለ ስቲቨን ጄራርድ አይጠላም። ምክንያቱም ለብዙ ዓመት ስቲቨን ጄራርድ ኳስ መጫወት ሳይጀምር ሊቨርፑል ዋንጫው ሲናጠብ ሲቀር እነ ማይክል ኦወን ገና ታዳጊ ሳይገቡ ማንቸስተር ዩናይትድ ሊቨርፑልን ከውድድር እያስወጣ ለ31 ዓመት ከዋንጫ ስንርቅ የቅርብ ተቀናቃኝ ባላንጣና እኛን ከ system ያወጣ ማንቸስተር ዩናይትድ ነው። ነገር ግን በእግር ኳሳዊ አይን ካየን የምታላግጥበት ክለብ አይደለም። የተጫዋች የእርስ በርስ ብሽሽቅ ሊኖር ይችላል። አሁን ማዮኑን የሰጠንን ልጅ፣ ፖል ስኮልስን የሰጠንን ልጅ፣ ቬሮንን አዘዋውሮ አምጥቶ ፕሪሚየር ሊግን ያደመቀ፣ እነ ሎረን ብሎንን ያመጣ ማንቸስተር ዩናይትድን ኤሪክ ካንቶና የነገሰበት እነዚህ አዎ አምስቱ እነዚህ ሲታይ አንዳንዴ mic ስለጨበጥክ ከእሑድ እስከ እሑድ ምናምን ብለህ አንዳንድ ይኸውልህ ከ mic ጀርባና ከ mic ፊት የምታወራቸው ነገሮች አሉ። እኛም እሱን አጀንዳ ማድረጋችን ለእሱም አንድ ደረጃ ከፍ ማድረግ ነው። በአጠቃላይ ግን አገሪቷ በብዙ መልክ አደብ እያጣ ነው ማህበረሰቡ። እኔ ከኤቨርተን ጋር ባለኝ ጸብ የኤቨርተን ደጋፊ ላላላግጥ፣ እኔ ባላንጣ ክለቤ ማድሪድ እና ባርሴሎና ውስጥ ለዓለም እግር ኳስ ያበረክቱትን ጉዳይ ነው ማየው። የእርስ በርስ ብሽሽቁ ካፌ ውስጥ ማኪያቶ እየጠጣ ልትበሻሽቅ ትችላለህ። እኛ ብዙ የምናወራው በቀልድ እጅግ በጣም ብዙ የምናወራው ቀልድ አለ አይደል እንዴ? ነገር ግን በዓለም ላይ በእጅጉ ያዋደደን፣ በዓለም ላይ በጋራ ያዘመረን፣ ያ የዓለም ዋንጫ ኳታር ያዘጋጀችው እኮ የምንወደው እግር ኳስ እኮ ነው ገዢ ሆኖ ያዘጋጀችው እንጂ ኳታር ብር ስላላት ለምንድን ነው መረብ ኳስና አትሌቲክስ ማታዘጋጀው? እግር ኳስ በዓለም ላይ average ቢወጣ በባህር ውስጥ እንዳለ አሳ በእግር ኳስ ውስጥ እኛ የተጠመድነው ከእግር ኳስ ውስጥ ብንወጣ ከባህር እንደሚወጣ አሳ ልንሞት እንችላለን። ያ ያጣመረንን መስክ፣ ያ ያጣመረንን ሙያ ስፖርት፣ አዎ፣ ማይሆኑን እያየ ማንቸስተር መተቸት እኔ ወይ ወባ ይዞሃል ወይም ደግሞ ከታይፎይድ አላገገምክም ወይም ደግሞ ድምፅህ ስላማረ በአጋጣሚ ስታልፍ ሰው ገፍትሮ የስፖርት ጋዜጠኛ አድርጓል እንጂ ስፖርትን ወድኸው፣ ስፖርትን አምጠህ፣ ስፖርትን አፍቅረህ የገባ ከሆንክ እግር ኳስ ውስጥ በዛ መልክ ወራዳ ነገር አታወራም። ስለዚህ እኔ ፎደንና ማይሆኑ ቢመረጡ ደስ ይለኛል።
አባ፣ እኔ እንደ አንድ ሀሳብ ለማንሳት በእግር ኳስ የማይቀየር ነገር የለም። ሰር ጂም ራትክሊፍ ነው ማንቸስተርን የገዙት፣ መዘንጋት የሌለብን። ስለ structure ኡ ምናምን በትልቅ ፕሮግራም እንመጣለን። ማንቸስተር ሩቅ አይደለም የመመለሱ፣ ይሄ ወደ ዋናው rhythm መግባቱ ልክ አባ
እንደው አይግባ፣ ለምን አይፈርስም?
እንደዚህ
እንትን እኮ ነው፣ ስማ፣ የማንቸስተር መኖር እኮ ነው ሲቲና ሊቨርፑልን ያደመቀው። ሁለተኛ ደግሞ ምንድን መሰለህ፣ ባላፊ አግዳሚው እንደዚህ ክለቡ እኔ
ደግሞ እኮ አባ ፕሪሚየር
እኔ ምንድን ነው መሰለህ፣ ይኸውልህ አድማጮች በደንብ ስሙን። ለፕሮግራም ድምቀት አይደለም የማወራው። ዛሬ ይህንን ፕሮግራም ልንተው እንችላለን። በሙሉ የሰራነው ፕሮግራም delete አድርገን ከዚህ ፕሮግራምና ከዚህ ስራ ልንወጣ እንችላለን። የምናወራው ነገር ነገ በታሪክ የልጅ ልጆቼ የሚሰሙት ፕሮግራም ነው። አበበ ተካ ወፌን በሚዘፍን ጊዜ ሙሉጌታ ተስፋዬ የነገረው ምክር አለ። ጭብጨባ አያስክርህ፣ ጭብጨባ ከአረቄ ከከትከላ በላይ ያሰክራል። ስለዚህ ጥንቃቄ አርግ ብሎታል። ጋዜጠኞቻችን ጭብጨባ ነው ያሰከራቸው። በአጠቃላይ በዚህ ፕሮግራም እነሱ ማስገባት ራሱ ለእኔ ለፕሮግራሙ ከባድ ብክነት፣ ለእነሱም ከባድ እውቅና መስጠት ነው። ይሄ ድምፁ ያማረውን መሰለ መንግስቱ የሰበሰባቸው ሰዎች ለእግር ኳሳችን ውድቀት፣ እኛ የምናውቀው ብዙ ሚስጥር አለ። ብዙ ሚስጥር አናወራም። ጊዜው ሲደርስ በአደባባይ የምናወጣው ብዙ ሚስጥር አለ። የእነሱ ወደ መድረክ መምጣት ነው ኢትዮጵያን እግር ኳስ ያጎሳቆለው። የውጩን የአገር ውስጥ እግር ኳስ በምን ጉዳይ እንደወደቀ ጠንካራና ጨዋ ባለሙያዎች ያውቃሉ። ቀጥል ፓቻ፣ ኮከብ ተጫዋቾቹ ላይ እናውራ።
እሺ አባ፣ የቴሌግራም ቻናል የፕሪሚየር ሊጉ official የ vote ማድረጊያ አለ፣ ድምፅ መስጫና እዛ ላይ አባ አሁን እስካሁን ባለው ይፋ ካደረገ በኋላ ፕሪሚየር ሊጉ 181 ሺህ ሰው ተሳትፎበታል በምርጫው ላይ። አሁን ይህን ፕሮግራም በምንለቅበት ሰዓት እንኳን ያለው የዛ bot ላይ ያለው የምርጫ ድምፅ እንኳን ስንመለከት ከ100 ነው አባ የምነግርህ፣ ኮል ፓልመር በ46% እየመራ ነው።
የወጣቶቹን ወይስ
የአንጋፋውን የዋናውን። በሁለተኛ ደረጃ የሚከተለው ፎደን ነው በ20። ግን አባ ይህ መረጃ እኔ ለአንተ በምነግርበት ሰዓት እኔ ይህንን ጥቆማ አይቼ አይደለም የኔን ግምት ያስቀመጥኩት። አዎ፣ በተጨማሪም ደግሞ ከፎደን እና ከፓልመር በመቀጠል ፓልመር አንደኛ በ46 ድምፅ፣ ፎደን በ20፣ ራይስ በ10 በሶስተኛ ደረጃ ላይ የተቀመጡት። ከሱ በመቀጠል ከራይስ በመቀጠል 9% ይዞ ማርቲን ኦዴጋርድ ማለት ነው። ከዛም በኋላ ዋትኪንስ አለ፣ ቫንዳይክ፣ ሃላንድ፣ አሌክሳንደር አይዛክ እያለ ይቀጥላል። ይሄ እንኳን አባ በቴሌግራም ቻናል ላይ በተሰጠ ድምፅ ነው ይፋ ከሆነ በኋላ 46% የፓልመር ድምፅ ከፍ ብሏል። አንደኛ ደረጃ አባ ምርጫውን ካየክ በኋላ፣ ይሄ ይፋ የሆኑት ተጫዋቾችን ካየክ በኋላ የፕሪሚየር ሊጉ የአመቱን እኔ ኮከብ ተጫዋች አባ ለመምረጥ ብዙ እንደ ክለብ ካሰብክ ሊቸግር ይችላል። ነገር ግን ገለልተኛ ሆነ ካየው ከ2 ደቂቃ በላይ አታስብም። ምክንያቱም አሁን ማብራሪያውን ስታይ ስለተሰጠው ስለ እያንዳንዱ፣ አሁን ለምሳሌ አድማጮችም ገብተው ማየት ይችላሉ። በፕሪሚየር ሊግ home page ላይ ከላይ አለ። ስለ ፎደን መጀመሪያ ላይ ሲያነሱ በዘንድሮ የውድድር ዓመት ካለፉት ዓመታት በፎደን የ professional ታሪክ ውስጥ ትልቅ የውድድር ዓመት በሊጉ ላይ ያሳለፈበት ይላል። ከየትኛውም የውድድር ዓመት በላይ በጎሎች ላይ ቀጥተኛ ተሳትፎ በማድረጉ፣ በ dribble ና technically ከየትኛውም ተጫዋች ሜዳ ውስጥ ሶስተኛ የሜዳ ክፍል ላይ high intensity በሆነ አጨዋወት ውስጥ ቀጥተኛ pass፣ through pass ም አጭር ኳስ የሚያደረገ እንዲህ እንዲህ የሚል በርካታ ማብራሪያ አለ። ወደ ፓልመር ስትመጣ ከሲቲ ቦታ ያለማግኘት ጉዳይ ጋር አያይዞ ነው የሚጀምረው። ከዛም በኋላ የወጣበትን 49 ሚሊዮን ፓውንድ፣ በመጀመሪያ የውድድር ዓመት ከየትኛውም የቼልሲ ተጫዋች ላምፓርድን ጨምሮ በግቦች ላይ ከ30 በላይ ግብ ላይ በመጀመሪያ የውድድር ዓመት በፕሪሚየር ሊግ ላይ ተሳትፎ ማድረግ ስታይ አባ ፎደንን አብራርቶ ፓልመርን ሲያስቀጥል የሚያብራሩበት። ከዛን አባ ወደ ሳካ ስትመጣ በዘንድሮ የውድድር ዓመት የአርሴናል በተለይ ይላል 2024 ላይ ውጤታማ ጉዞ ላይ የሳካ አስተዋጽኦ ትልቅ ነበር ይላል። የፎደንና የፓልመር ያክል እንኳን የ map እንትን የለው፣ ግራፍ እና ዝርዝር ጉዳይ የለው። ወጣቶች ላይ ስትሄድ ማዮኑን በሚዲያ ጫና ሳውዝጌት እንዲጠራው ስላስደረጉ ማዮኑ የነካበት ቦታ በየጨዋታው እና በይሄ consistency ተብሎ በአንድ ቦታ ላይ ሆኖ ውጤታማ pass በማድረግ ምን ምን በነካስሜሮ በተለይ የሚሰጠው ሽፋን፣ የክለቡ ውጤት ምናምን ውስጥ ታይቶ ይሄ ነጥሮ በመውጣት ካለው ወቅታዊ የማንቸስተር የውጤት ጉዳይ ጋር ተያይዞ ነጥሮ የወጣ ተጫዋች በሚል quality ውን ከፍ ያደርጋሉ። ዲስቲኒ ኡዶጌን ደግሞ የሚያነሱት የቶትናም የማጥቃት አቅም፣ ይሄ አዲሱ system እሱ 100% የሚያስማማ ነው። ነገር ግን ሳካና ሳሊባ ለምን ወደ ወጣቶች ውስጥ አስገቡ ነው ትልቁ ጉዳይ። እኔ ግን አባሱን ጉዳይ
አዎ፣ ግን እኔ በአንተ እስማማለሁ። የእኔ ግን ስምንቱ ውስጥ ካልገቡ ተጫዋቾች ጭምር በአመቱ ምረጥ ይባል፣ በአመት ውስጥ ምረጥ ኮከብ ተጫዋች ተብዬ በወጣቶቹም በትላልቆቹም ምረጥ ብባል መጀመሪያ እኔ የምመርጠው የኤቨርተኑን 7 ቁጥር ማጊንን ነው። በዜግነት እንግሊዛዊ ማጊን የኤቨርተን 7 ቁጥር ከበርንሌ የመጣው ለእኔ እሱ ነው ኮከብ ተጫዋች።
እንግሊዛዊ። ከበርንሌ መጣው።
ወራጅ ስለነበር፣ ነጥብ ስለተቀነሰ፣ ኤቨርተን ስለማይጫወት የሚባል ነገር አይደለም። የእኔ ምርጫ ነው የምለው እኔ ስምንት ውስጥ ስለሌለ። በአጠቃላይ እንደገና ምረጥ ብባል የሼፊልዷን ማኪን ማካቲን 28 ቁጥር የግራ እግር ተጫዋች በቀኝ ክንፍ የምትጫወተው ወራጅነቱን ያረጋገጠው ሼፊልድ ውስጥ ያለችው ልጅ እኔ በግሌ እመርጣለሁ።
ማካቲ።
ከታጩት ውስጥ ካልከኝ ግን አሁን እንዳልኩ ፎደንና ማዮኑን ነው የምመርጠው። በአጠቃላይ ግን የእንግሊዞቹ መስፈርት ለእኔ መስፈርት ሊሆን አይገባም።
አሁንም
አዎ፣ አሁን ያ በረኛው ማን ነው? የብራይተን ነው የብሬንፎርድ?
የብራይተንና የብሬንፎርድ። ከሃኖቨር የመጣ ሆላንዳዊ።
አዎ፣ ይሄ በቃ እንደ ሶቅራጥስ እንደዚህ እኮ ኳስ የሚጫወት። እኔ አሁን እነሱ ብቻ በአጠቃላይ የእንግሊዞቹን ሊግ እየወደድን እንግሊዛውያንን ልናዋረድ አይገባም።
ግን
ምርጫውን እናከብራለን።
2024 ዩሮውን ታሳቢ ያደረገ ምርጫ ነው። 100% ልንገርህ።
ይሄ ልክ ነው። ምንድን ነው መሰለህ የሚለፋው ኢንቨስትመንት የሚደረገው ይሄ ሁሉ ስቃይ መከራ የሚታየው የሀገራቸውን ኢንቨስትመንት ከፍ ለማድረግ፣ የሀገራቸውን ገጽታ ለመገንባት፣ የአገራቸውን የእግር ኳስ ውጤትም ለማሳደግ ነው። ለምሳሌ በአፍሪካ ሀገሮች ኢትዮጵያን ጨምሮ 11 ሰዓት ላይ በነፃ የሚለቀቅ ፕሮግራም አለ። ለእንግሊዝ እንግሊዝ ለሚለው አገር ክብር እንዲኖርህ፣ ፍቅር እንዲኖርህ፣ ጥላቻ እንዳይኖርህ በነፃ የሚተላለፍ ጨዋታ ነው። እንግሊዝ ሲባል አሁን ድሮ ዓለም ላይ ስለሰራችው ቅኝ ግዛት፣ አገሮችን ስለከፋፈለችበት፣ resource ማዕድን ያላትን ገጸ በረከት በሙሉ ስለዘረፈችው አይደለም የምናስበው። እንግሊዝ ሲባል ብሔራዊ ቡድኑ፣ እንግሊዝ ሲባል ክለቦቿ፣ ሊጉን ያ የልፋታቸውን ውጤት አግኝቶ እኔ እናንተ በዚህ ሌሊት ቁጭ ብለን የምናወራው ትላንትና ፋሲልና ባህር ዳር የኢትዮጵያ ደርቢ፣ የሰሜን ደርቢ፣ የአማራ ደርቢ ተካሂዷል።
ይሄ ሊጉ
ስለ እሱ አላወራንም።
ስለ ሊጋችን ስለ ሀገራችን ያለንን ዝቅተኛ አመለካከት ነው የሚያሳየው። ይኸው አሁን ሌሊት ለ10 20 ጉዳይ ነው፣ ሊነጋ ነው። እኔ እናንተ ቁጭ ብለናል በእንግሊዛውያኑ ጦስ። እንግሊዛውያን አላህ ይላችሁ ነው ምለው። በዚህ ዕድሜ እንቅልፍ ነስተውን እንደተለከፈ እንደ ልክፍተኛ አጋንንት እንዳለበት ሰው በሌሊት ያስጮሁናል። ፓቻ፣ ማጠቃለያ አድርግና እንጨርስ ወይስ? አድማጮች፣ ከዚህ ፕሮግራም መጠናቀቅ በኋላ አሰልጣኞቹ ላይ እናወራለን። የእርሶ ምርጡ አሰልጣኝ ማን ነው? እኔ በበኩሌ ይህን ፕሮግራም ከፓቻ ጋር እየቀረጽን ድካም አለ። ፕሮግራሙን ከዚህ በኋላ ፓቻ ነው የሚያስኬደው። የኔን ምርጥ አሰልጣኝ ግን በዚህ አጋጣሚ አውርቼ ነው ማልፈው። የቦርማውዙ ራዮላ ለእኔ የአመቱ ምርጥ አሰልጣኝ ነው። ከአምስቱ ከተመረጡት ይህ አሰልጣኝ ወደ ሊቨርፑል ቢመጣም እጅግ በጣም ደስተኛ ነበርኩኝ። ያው ኒዘርላንዳዊው ስሎት መጥቷል። እኔ ግን ሁሌ እንደምናገረው አንድ ቀንም አውርቼ የማልጠግበው ስለ ሪያል ቫሌካኖ፣ ስፔናዊው የሪያል ቫሌካኖ የጉፔስኬው ተወላጅ ኢራዮላ የዓመቱ ኮከብ አሰልጣኝ ቢሆን ደስ ይለኛል። ነገር ግን አርቴታና ጋርዲዮላ፣ ኡናይ ኤምሪ እና ክሎፕ አሉ። ከነሱ በልጦ ኮከብ ላይሆን ይችላል። የእኔ ምርጫ ግን ኢራዮላ ነው። አብዲና ፓቻ ነን። የእንግሊዝ የ2023 እና 24 ምርጥ ተጫዋቾችን ስምንት ስምንት እጩዎችን የራሳችንን ምርጫ አድርገን ለእናንተ ሀሳብ አስተያየት ክፍት አድርገናል። የራሳችሁ ምርጫ አሳውቁ። በቀጣይ ፕሮግራም የማንን እንደመረጣችሁ በይፋ እንዘረዝራለን ከሽልማቱ ጋር አያይዘን። እንደ ሁል ጊዜው አብራችሁን ስለምትሆኑ ከልብ ከልብ እናመሰግናለን። አብዲና ፓቻንን በአብዲ ራዋ ቲዩብ። ሰላም ቆዩ።